እንደሚታወቀው የተፈሪ ጓደኛ ከአሜሪካ እንደመጣና ተፈሪ እንደተቀበለው እናውቃለን። እናም ከመጣ በጧት ተነስቶ በአጋጣሚ ጸደይ ኩሽና ገብታ ቁርስ እያደረሰች ነበረና ይሄዳል። ሲሄድ ብቻዋን ስለነበረች ሰላም ነሽ ሲላት ድንግጥ ብላ እግዚአብሔር ይመስገን ስትለው እሺ ምግብ አልደረሰም እንዴ ሲላት ገና ነው ትንሽ ይቆያል። ምን ነው ርቦሃል? ከራበህ ሌላ ነገር ልስራልህ ላንተ ስትለው አይ አራበኝም እንደው ለመጠየቅ ያህል ነው እንጂ ሲላት ጸደይም እሺ በቃ ስለዚህ ቶሎ ቶሎ ላድርስ ስትለው እኔ እንኳን እያማረኝ የራበኝ ምግብ ሳይሆን የራበኝ ሌላ ነገር ነው ሲላት ጸደይ ግራ እየተጋባች አቤት ምንድን ነው አልገባኝም ስትለው ይኸውልሽ ይገባሻል ቀስ እያለ ይኸውልሽ እኔ የተፈሪ ጓደኛ ነኝ። ተፈሪ እጅግ መልካም ሰው፣ ጥሩ ሰው ነው። የሚያቀኝ በትንሽ ጊዜ ነው። ግን ደግሞ ከአሜሪካ ስመጣ እሱ እኔ ተቀብዬ ከእኔ ቤት ትሰነብታለህ ብሎ ይዞ መጣ። እናም ይኸውልሽ እያመጣኝ ለ15 ቀን እሱ ቤት እንድቀመጥ ነው። እጅግ መልካምና ጥሩ ሰው ነው ተፈሪ ሲል፣ አዎ ጋሽ በጣም መልካም ሰው ነው ትለዋለች ጸደይም። እናም እንደሱ እኔ ቤተሰብ የለኝም ዘመድ የለኝም፣ እሱ ስላስጠጋኝ በጣም ደስ ብሎኛል። እጅግ መልካም ሰው ነው። አንቺስ እንዴት ነው? እንደሱ ጥሩ ሰው ነሽ ሲላት፣ እኔ ጥሩ ሰው ነኝ ማለት አልችልም፣ ያለሁት እንደምታየው ተቀጥሬ ነው። ስለዚህ የራሴ የሆነ ነገር ሲኖረኝ ነው ጥሩምናም ክፉ መሆኔን እማቀው ስትለው፣ ይኸውልሽ ወደፊት የመኖር እድሉ ካለሽ ልክ እንደ ተፈሪ አይነት መልካም ሰው እንድትሆኝ እሺ ሲላት፣ እንግዲህ እግዚአብሔር ከፈቀደልኝ አዎ ያው እሞታለሁ ብዬ መቼም የሰው ልጅ እኮ እሞታለሁ ብሎ አይኖርም እኖራለሁ ነው እንጂ ስትለው፣ አዎ ግን ደግሞ ያው እንደሚታወቀው አንቺን ቀስ በቀስ ሞት እየቀረበችሽ ነው ይላታል። በዛን ሰዓት ጸደይም ትደነግጥና ምን ማለት ነው እሱ እኔ እሞታለሁ ብዬ አስቤ አላቅም እስካሁን፣ እርግጥ ሞት ለማናችንም የማይቀር ነው ስትለው፣ አዎ ያንቺ ግን ምናልባት ሊፈጥን ይችላል። ምን ነው ፈራሽ እንዴ? በላይ በሰማይ ቤትም እኮ መልካም ነገር ማድረግ አለ በምድር ብቻ አይደለም ሲላት፣ አይ አልገባኝም፣ እንደዚህ አይነት ጥያቄው ምንም እየገባኝ አይደለም ይላታል። ይኸውልሽ ለማንኛውም አይዞሽ በርችና ስሪ። እናም ይኸውልሽ እኔ የመጣሁት ከአሜሪካ ቤተሰቦች የሆነ ያወረሱኝ ውርስ አለ ይላታል። እኮ ምን አይነት ውርስ? ይኸውልሽ ሲወርድ ሲዋረድ አያት ቅድሚያ አያት የሚያወርሰን የለም ሲላት፣ ምንድን ነው እኔ እንጃ እኔ አላቅም ስትል ትመልስለታለች። እዩልሽ እኔ በቀለኛ ነኝ፣ ለበቀል ነው የመጣሁትና አያቶቼ እንዳጠፋ እንድበቀል ያዘዙኝ የሰጡኝ ነገር አለ፣ እሱን ልበቀል ነው የመጣሁት ይላታል። ጸደይ በዛን ሰዓት ትፈራለች፣ ግራ ተጋብታለች። ይሄ ሰው አባቴ ነው ወይስ አይደለም? ፋንቱ ያለችው ሰውዬ ይሆን እንዴ? ደግሞ እሱ ቢሆን ደግሞ እሷም ታውቀው ነበረ። ይሄ ግን በጣም ግራ ያጋባል ስትል ራሷን እየጨነቃት ግራ ትጋባለች። ከዛም በዛን መሀል ልዑል ልብሱን ነክታበት ስለነበረ ፋንቱ ተነስቶ በንዴት ፋንቱ ሳሎን ቁጭ ባለችበት ይሄድና እሺ እናት ፋንቱ ማነሽ አንቺ ሲላት፣ አቤት ምን ነው በቅድሚያ ሰላምታ አይቀድምም ሲላት ስትለው የምን ሰላምታ ነው ለእንደናንቺ አይነቱ ሰው? ቆይ እኔ የምልሽ ማን ነው የልብሴን ሳጥኔን እየነካ ሲላት፣ ምንድን ነው እሱ ምን ችግር አለው እኔ ነኝ ትለዋለች። እኮ ለምን ምን በተመለከተ ነው ልብሴን የነካሽው ሲላት፣ እኔማ የነካሁት የማትፈልጋቸው ልብሶች አውጥቼ ለሰው ለድሃ ልሰጥ ፈልጌ ነው ስትለው፣ እኮ ማናዞሽ ማን ፈቅዶልሽ ነው አንቺ የኔ ሳጥን ገብተሽ ልብስ የምታወጪው ይልና በጣም ይናገራታል። በዛን ሰዓት ስማ አንድ ነገር ልንገርህ፣ እኔ እናትህ ነኝ የአባትህ ሚስት ነኝ ስትለው፣ እዩልሽ ሚስትነትሽ ለአባቴ እንጂ ለእኔ ምንም አይደለሽም ሲል ይመልስላታል። ሲቀጥል ደግሞ ከዚህ በኋላ እንደፈለግ እንድትናገረኝ አልፈቅድልህም ስትለው፣ አንቺ ነሻ ማንክ ያለሽ ዕቃዬን፣ እኔ እኮ ሕፃን ልጅ አይደለሁም ገባሽ? ሁሉ ነገር አውቃለሁ። ስለዚህ ማንክ ያለሽ ከዛሬ በኋላ ግን ደግሞ መኝታ ቤቴ ማንም ሰው እንዳይገባ ነግሬሻለሁ፣ እቃዬንም ማንም ሰው እንዳይነካ ሲል እያስጠነቅቃታል። ከተቀመጠችበት ትነሳና ፋንቱም አንተ ምንድን ነው የምትለው? እኔ እኮ ትልቅ ሰው ነኝ፣ እንደ ትልቅነቴ ደግሞም የአባትህ ሚስት እንደመሆኔ መጠን ልታከብረኝ ይገባል ትልና በጥፊ ትመታዋለች።
እናም ጭራሽ በጥፊ መታሽኝ እኔን ሲላት፣ አዎ መታው፣ ምን ታመጣለህ? ከዚህ በኋላ አይደለም በጥፊ ቀና ብለሽ እንድታየኝ ራሱ አልፈቅድልሽም። መኝታ ቤቴ እንዳይሽም እንድትገቢም አልፈቅድልሽም። እዩልሽ አንቺ የሰው ክብር የለሽም። ሲጀመር አንቺ ማንንም የምትመጥኝ ሴት አይደለሽም። በጣም እርኩስና ባለጌ ሴት ነሽ ይልና ይሰድባትና ጥሏት ይሄዳል በንዴት። ፋንቱም እዛው ቁጭ ባለችበት ተበሳጭና ወደ ውጭ ወጥታ ቁጭ ብላ በነበረ ሰዓት በአጋጣሚ ተፈሪ ይወጣል። እንዴ ምን ሆነሽ ነው? በሰላም ነው ሲላት ፈገግ ብላ አይ በሰላም ነው፣ ግን ደግሞ የማልደብቅህ ነገር አለ። እኔ ልዑል በጣም አስቸግሮኛል፣ በጣም ሊያሳብደኝ ነው፣ በቀን ቀን የሚናገራቸው አማርኛዎች ከብደውኛል ስትለው እኮ ለምን ምንድን ነው ምን ተፈጥሮ ነው ሲላት፣ ያው የማይፈልጋቸውን ልብሶች አውጥቼ ለኔ ቢጤ ሰጥቼ ነበረ፣ እናም ለምን ልብሴ ነካሽ ብሎ ሲላት ስትለው አንቺም እኮ ጥፋተኛ ነሽ መንካት የለብሽም ይላታል። እኮ አውቃለሁ፣ እሱን አውቃለሁ፣ ግን ደግሞ የሚናገራቸው አማርኞች ከባድ ናቸው። እሱ የሚናገረውን አውቃለሁ፣ ንግግሩ አጥንት ይሰብራል። እና እባክሽ ተረጂው፣ አንቺ አይደለሽ እንዴ ልንረዳው ይገባል እያልሽኝ ሲላት እሱስ ልክ ነህ ትለዋለች። በዛም መሀል ነበር ተፈሪ